ምንድን ነው የተጠየኩት? በፍቅሬ እንዲያዝ ወይ ደግሞ በቀላሉ እሱን የኔ ለማድረግ ምንድነው ማድረግ ያለብኝ የሚል ጥያቄ ተጠይቄያለሁና okay፣ አብዛኞቻችሁ ሴቶች ይህንን ጥያቄ እንዴት እንደከበዳችሁ አላቅም። ማለት በግልጽ አማርኛ ያው እኔ ቻናሌ ታውቃላችሁ ብዙ ጊዜ እውነት ብቻ ነው የሚወራውና ወንድ ይሄን ያህል ውስብስብ ፍጥረት አይደለም። ፍቅር ለመያዝ ይሄን ያህል ጊዜ የሚፈጅበትም፣ በፍቅር ለመያዝ ይሄን ያህል ጊዜ የሚፈጅበትም ፍጥረት አይደለም። ታውቃላችሁ ቢያንስ አንድ ቀን አይደለም እኮ፣ ደቂቃ ባልሞላ ሰዓት ውስጥ ወንድ ፍቅር ሊይዘው ይችላል። አሁን የወንድን የፍቅር ሳይኮሎጂ ስነግራችሁ ማለት ነው። ግን ይሄ የሚሆነው ደግሞ ዝም ብሎ አይደለም፣ ከመሬት ተነስቶ አይደለም ፍቅር የሚይዘው። ማወቅ ያለባችሁ ነገሮች ይኖራሉ። አንዳንዶች እንዴት አድርጌ የራሴ ላድርገው፣ እንዴት አድርጌ ከሱ ከኔ ፍቅር ላስይዘው የሚል ጥያቄዎች ተጠይቄያለሁ እና እነግራችኋለሁ፣ ችግር የለውም ግን እንዳይደብራችሁ አሁን ሳወራችሁ። ምክንያቱም እዚህ ጋር መጥቼ በተደጋጋሚ ተናግሬያለሁ። በቃ እውነቱን ነው የምነግራችሁ። ይሄ ሳይኮሎጂ የሚናገረው ምናምን ብቻ ሳይሆን real ዓለም ላይ ያለው፣ አሁን በዚህ ምድር ላይ፣ አሁን እየኖርን ባለንበት ምድር ላይ በምን አይነት መንገድ ነው አንድ ወንድ ፍቅር ሊይዘው የሚችለው፣ ሲይዘው ምን አይነት ባህሪ ያሳያል ምናምን የሚባሉ ነገሮችን አሁን እነግራችኋለሁ ማለት ነው። እና አሁን ሳወራችሁ እንዳይደብራችሁ እሺ፣ አንዳንዶች ቅር እንዳይላችሁ፣ በቃ ግልጹን ነው መንገር ያለብኝ። ያው እውነታውን ስንመለከት ወንድና ሴት አንድ አይነት ፍጥረቶች አይደሉም። ሰው የሚለው ማንነት ነው እንጂ የሚያገናኘን ባህሪያችን፣ አመለካከታችን፣ ስሜታችን በጣም ፈጽሞ የተለያየ ነው። ይህን ማወቅ አለባችሁ። ለምሳሌ ሴቶች ጋር ስንመጣ፣ እናንተ ጋር ስንመጣ፣ እናንተ በፍቅር ለመያዝ ምናልባት አይታችሁም ፍቅር ሊይዛችሁ ይችላል። የሆነ በቃ በእይታም ሊይዛችሁ ይችላል። ደግሞ ከዛ በላይ ደግሞ በምትሰሙት ነገርም ፍቅር ሊይዛችሁ ይችላል። More የምትሰሙት ነገር ላይ የምታደሉ ይመስለኛል። ለምሳሌ በጣም ጥሩ አቋም፣ ጥሩ አለባበስ፣ ጥሩ መልክ ያለው ወንድ ሆኖ ግን ደግሞ ቀርባችሁ ስታወሩት ይሄ የማትፈልጉት አይነት character ያለው ወንድ፣ ንግግሩ ደስ የማይል፣ future ን የሚያይበት መንገድ ጤነኛ ያልሆነ ወንድ ከሆነ በምንም አይነት መንገድ ከዛ ወንድ ፍቅር ሊይዛችሁ አይችልም። እንደውም ሊያስጠላችሁ አይችልም ብላችሁ አዎ። ስለዚህ more ቀርባችሁ ያለውን ነገር ስታወሩት ነው የምትመዝኑት እና የሚደብር አይነት ነገር ከሆነ በቃ ትፈቱታላችሁ። ወንድ ጋር ግን እንደዚህ አይደለም። ወንድ ሲጀምር ፍቅር ሊይዘው የሚችለው አብዛኛውን ጊዜ አይታችሁ ከሆነ አይቶ ነው። በቃ ያይና ከርቀት ነው በቃ፣ ወይ በ social media ፎቶሽን ሊሆን ይችላል፣ ወይ በአካል ደግሞ ከርቀት ምን ነው የሚያየው ነው ብላችሁ እየጠበቃችሁ ያላችሁት እንድነግራችሁ ምንሽን ነው የሚያየው? ብዙ ነገር ያያል። ያው መጀመሪያ ግልጽ ነው፣ የታወቀ ነው። ምንም አንደባበቅ፣ አንወሻሽ። Physical ሽን ነው የሚያየው። Physical ስል ወገብ፣ ትከሻ ምናምን ከታች አካባቢ እዚህ ምናምን በቃ አለ አይደለ? ይገባቸዋል። በቃ አትጠራጠሩ። በቃ ለምን ካላችሁ ወንድ የሚፈልገው አይነት እንትን አለ። ይህን ስላችሁ ይኸውላችሁ ይሄ አቋም ላይ፣ የሚጠፋ ነገር ላይ፣ ውበት ላይ ምናምን ላይ focus እያደረግኩኝ ነው እያልኳችሁ አይደለም። በቃ እውነታውን ልንገራችሁና ማወቅ ያለባችሁ ነገር እወቁት። ያንን ነው እንድታውቁ እያረኩ ያለሁት እንጂ ይሄ የፍቅር ግንኙነት የሚባለውን ነገር ስታስቡ እኔ የማስበው ወደ ትዳር ዓለም እንድትሄዱ ነው እንጂ እዚህ ነገር ላይ የሚጠፉ ነገሮች፣ ጊዜያዊ ነገሮች ላይ፣ የሚወድቁ ነገሮች ላይ focus አድርጋችሁ እንትን እንድትሉ አይደለም ሀሳቤ። ግን በቃ ግልጹን እውነታውን ማወቅ ስላለባችሁ ነው የነገርኳችሁ ያለሁት። በቃ ያያል፣ አቋምሽን ያያል። በነገራችን ላይ የወንድ ጀማ ውስጥ ልንገራችሁ፣ የወንድ ስብስብ ውስጥ እንዲህ ሴት ስታልፍም ሊሆን ይችላል ወይ በስልካቸው የሆነ ፎቶዎች ምናምን እያዩ አይቷት ከተመቸችው wow ብሎ like ሊያደርግ ይችላል። ከዛ በኋላ ሊያወራት ይችላል በውስጥ መስመር ገብቶ። ለምን አያውቃትም እኮ፣ ግን በቃ ሲያያት ተመችተዋለች። አቋሟ ምናምን፣ ጸጉሯ ሊሆን ይችላል፣ መልኳ፣ ፈገግታዋ ምናምን በቃ አለ አይኖቿ እነዚህ ከተመቸው ግድ የላችሁ። እኔ አንድ እውነት ልንገራችሁ። አንድ ልጅ ነበረ እና ከአንዲት ሴት ጋር ማውራት ጀመረ። እያወሩ እያለ ድንገት ልጅቷ በጣም ፊቷ ምናምን ቆንጆዬ ነገር ነው እና በጣም ቆንጆ ነች። እያወራ ተቀጣጠሩ ማለት ነው ሊገናኙ በአካል። እና ሄዶ አገኛት፣ ተገናኙ። ሲገናኙ አወሩ በዛን ዕለት። ከዛ በኋላ ድጋሚ ደውሎላት አያውቅም። ከዛ ደግሞ አውርተውም አያውቁም። ለምን ብላችሁ አትጠይቁኝም? ሲያያት አቋሟ አልተመቸውም። በግልጽ አማርኛ ልጅቷ ይሄ እንዴት አይነት አቋም ልበላችሁ፣ በጣም ቀጭን ነች። ይህን ስላችሁ ቀጫጫ እህቶቻችን አትወደዱም እያልኩ ሳይሆን በቃ ቀጭን ነች። እሱ የሚፈልገው አይነት አቋም አይደለም ያላት። Character ሯ እኮ ጥሩ ነው፣ ግን ልጁ ምናልባት ያው አለመብሰልም ሊሆን ይችላል። I don't know፣ አላቅም። ያው ህይወት በጊዜያዊ ነገሮች ላይ እንደማይመሰረቱ አውቃለሁ። ግን በቃ የጊዜውን ደግሞ ፈልጎ ነበረ። በቃ የሚፈልገው ነገር አለ ከሴት እሱ። ከዛ ምን ነው ቀረህ፣ ለምን አታወሩም አይነት ነገር ብዬ ጠየቅኩት። አረ አልተመቸችኝም፣ ደስ አላለችኝም አለ። ምን ነው ስለው አረ ቀጫጫ ነች፣ እንደምፈልጋት አይነት፣ ያው እያወሩ ያሉት ይገባቸዋል አይደል? የሚፈልገው አይነት አቋም የላትም። እና በቃ ከእሷ ጋር መሆን comfort ምንድን ይባላል ምቾት አይሰጠኝም አይነት ነገር አወራኝ። እና እንዴት አድርጌ ነው ላፈቅራት የምችለው እሷ ምናምን ብሎ ነገረኝ። Okay፣ ስለዚህ አቋም matter ያደርጋል ማለት ነው። ስለዚህ የመጀመሪያው ምልላችሁ ፈልጌ ነው። Okay፣ light ጠፋብኝ። ቆይ አንዴ ላስተካክለው። እንግዲህ ዛሬ ትረዱኛላችሁ፣ የብዙዎቻችሁን ጥያቄ እየመለስኩ ስለሆነ ያለሁት ትንሽ ልፋት ቢጤ አለ። Okay፣ መብራት ጠፍቶ ነው ይሁን እንደዚህ ይታያል ብዬ አስባለሁ። ያው በብርሃኑ ስራ እና እንደነገርኳችሁ ነው። በቃ አልተመቸው እና አቋም ላይ focus ያደርጋላችሁ ፈልጌ ነው። ስለዚህ መጀመሪያ ፍቅር ለማስያዝ ማድረግ ያለባችሁ ነገር የመጀመሪያው ራሳችሁን ማሳመን ነው። ምን ብላችሁ ነው የምታሳምኑት? በቃ አንዳንድ ጉዳዮች ላይ አትልፉ። አይቶሽ መጀመሪያ ካልተመቸሹ፣ ከተመቸሹ ነው ሲጀመር ሊያወራሽ የሚችለው። ካልተመቸሹ ግን ምንም ብታረጊ ማለት ነው፣ እንደው ይሄ በመላመድ ፍቅር ይመጣል የሚባል አስተሳሰብ ያላቸው ሰዎች አሉ። ልክ ነው፣ ሊሆን ይችላል። በነገራችን ላይ ወንድ ይለምዳል፣ እውነት ለመናገር ይለምዳል። ግን ደግሞ የለመደውን ደግሞ ለመተውም ደግሞ ብዙም ላይከብደው ይችላል አንዳንዴ። እንደውም ከዛ ይልቅ እናንተ ትንሽ ሊከብዳችሁ ይችላል ይሄ ጉዳይ ይሆናል አይደለ? ትላንትና ያወራሽ የነበረ፣ ጊዜ ስጥሽ የነበረ ወንድ የሆነ ጊዜ ላይ ሲጠፋ ትንሽ ሊከብዳችሁ ይችላል። ወንድ ጋር ግን አይከብደውም ማለት ሳይሆን የሆነ አንዳንድ part ኦቹ ላይ ምንም ብዙም ላይከብደው የሚችልባቸው ሁኔታዎች አሉ። ስለዚህ ከዛ አንጻር አስቀድሞ ያ ነገር መጀመሪያውኑ ወደ ልቡ ካልመጣ እርግጠኛ ሆኜ መናገር እችላለሁ፣ አትልፊ ነው እያልኩሽ ያለሁት። ግን ይህ ማለት ደግሞ ተስፋ የለሽም እያልኩኝ አይደለም። ግን ደግሞ መጀመሪያ እንዴት አድርገሽ ነው መቅረብ ያለብሽ፣ እንዴት አድርገሽ ነው ማውራት ያለብሽ የሚለው ማወቅ የምትፈልጊ ከሆነ ቀለል አድርጋችሁ እንድታስቡት ነው የምፈልገው። ያም ነገር ምንድን ነው? Okay፣ መብራት መጣ። አንዴ ችግር የለም። እሺ፣ መብራት መጥቷል። አጥፉ፣ ችግር የለም። እሺ፣ ያው እንግዲህ ትረዱኛላችሁ። በሩን ዝጋው ራካማስ፣ ሂጂ በሩን ዝጉት። አዎ፣ ስለዚህ እቺን ነገር ላስተካክላት። ምንድነው ማድረግ ያለባችሁ የሚለውን ነገር ማወቅ ከፈለጋችሁ አስቀድማችሁ ቀለል አድርጋችሁ conversation መጀመር ትችላላችሁ። ይሄ ምን ማለት ነው? መቅረብ የምትፈሩ ሴቶች፣ የሆነ ወንድ እንዲያፈቅርሽ ፈልገሽ፣ የሆነ ወንድ ለአንቺ ትኩረት እንዲሰጥሽ ፈልገሽ፣ የሆነ ወንድ የፈለግሽው ማውራት የፈለግሽውን ወንድ እንዲያወራሽ ፈልገሽ፣ ግን ደግሞ እሱ ካላወራሽና ስለ አንቺ ምንም አይነት መረጃው ከሌለው አንቺ በመጀመር እሱን እንዲለምድሽ ማድረግ ትችያለሽ። እንዴት ነው መጀመር የምችለው? ፈራለው፣ ሴት ነኝ እኮ ምናምን ምናምን የሚባሉ ነገሮች ሊነሱ ይችላሉ። ግን I know ግዴታ እኮ ላይሆን ይችላል። የግድ ወንድ መጥቶ ማውራት ግዴታ ላይሆን ይችላል። እዚህ ምድር ላይ በነገራችን ላይ እኔ ይቅርታ አድርጉልኝ፣ የኔን principle ልንገራችሁ። እግዚአብሔርን አልበድል፣ እግዚአብሔርን አምላኬን ፈጣሪን አላሳዝንም። እኔን የሚያስገምተኝን በጣም በመጥፎ side ሲጀምር ራሴ personality ን በጥሩ ማንነት መገንባት ስለምፈልግ ያን ነገር ለማድረግ ጥረት አደርጋለሁ። ከዛ ባለፈ እዚህ ምድር ላይ ሰዎች ለሚያወሩትም ሆነ ለሚሰጡኝ አስተያየት ምንም ነው የማይመስለኝ። መልካምም ይስጡኝ ጥሩ ነው፣ negative ይስጡኝ ጥሩ ነው። በቃ እያስተካከልኩ መቀጠል ያለብኝን ነገር እቀጥላለሁ። ስለዚህ ሴት ነሽ እኮ፣ እንዴት ሆነሽ ነው የምታወሪው? እንዴት አንቺ ሴት አይደለሽ እንዴ ምናምን የሚባል አይነት አመለካከት ያላቸው ማህበረሰቦች አሉ። እሱን አይደለም እያወራኋቸው ያለሁት። አንዳንዴ ለነጋችሁ ስትሉ መጣስ ያሉባቸውን የሆነ ማህበረሰባዊ የሆነ ገጾች ሊኖሩ ይገባሉ። ስለዚህ መቅረብ ከፈለግሽ በግልጽ አማርኛ መቅረብ ትችያለሽ። እንዴት? ለምሳሌ text chat ማድረግ ትችያለሽ፣ መደወል ትችያለሽ፣ በአካል ማግኘት ትችያለሽ። የግድ ፍቅር ግንኙነቱን ብቻ እንዲሰማው እያደረግሽ አይደለም ማውራት የሚኖርብሽ። አንዳንዴ ያው በዘዴ አይደል ሁሉ ነገር የሚገባው። በሰላምታ እኮ ለምሳሌ ቀለል አድርገሽ ሰላም እንዴት ነህ፣ text ላይ እኮ ነው፣ ቀላል እኮ ነው። እንዴት ነህ፣ ደህና ነህ ወይ አለው። ለምሳሌ ወቅታዊ ጉዳዮች በማንሳት ምንድነው አሁን ያለንበት ወቅታዊ ጉዳይ? ለምሳሌ አዲስ ዓመት መጥቷል። አዲስ ዓመት እንዴት ነው፣ እንኳን አደረሰ ይባላል። እንኳን አብሮ አሁን ይሄ የትኛውም ሰው በዚህ መንገድ አለማውራት አይችልም። እኔ አንዳንዴ ብስጭት በቃ ምን አይነት text ነው የሚያደርጉት ሁሉ ምልባቸው ጊዜቶች አሉ። አንዳንድ ወንዶች ራሱ ሴት የምትፈልገው አይነት የሆነ እኮ አወራር ለዛ ሴት ብቻ አይደለም፣ ማንኛውም ሰው ከሆነ ሰው ጋር በትክክለኛው መንገድ ማውራት መቻል አለበት። በሚያስቁ መንገዶች ሊሆን ይችላል፣ በሚያፍታቱ ትክክለኛ ቁም ነገር ባለባቸው side ኦችም ሊሆን ይችላል። ግዴታ ተተናክሎ ተሳድቦ ተናቁሮ መሆን የለበትም። ስለዚህ እኔ ልላችሁ የምችለው በመልካም side እንዴት ነህ፣ ደህና ነህ፣ እንኳን አደረሰ፣ እንኳን አብሮ አደረሰን፣ አድራሻ መጠየቅ ፈልጌ ነበር፣ ለምሳሌ እንደዚህ እንደዚህ ሆኖ እውቀቱ ካለ ብትረዳኝ ብታግዘኝ ነገር ካለ ብሎ conversation ኖች አንዳንድ ነገሮችን መክፈት ይቻላል። የግዴታ አይደለም የሆነ አሽኮርምሞ ምናምን የሆነ ነገር ቆንጆ ነክ ምናምን ብሎ መግባት ግዴታ አይደለም። ስለዚህ በዚህ መንገድ እያወሩ እንተዋወቅ አይነት ነገርም ማውራት ይቻላል። በቃ ቀላል አድርጋችሁ እንትና ገሌ ይባላለው ምናምን እና የሆነ ነገር ማድነቅ ካለብሽም ማድነቅ እኮ በጣም ደስ ይላል። አለባበሱ ከሆነ ከተመቸሽ፣ አቋሙ ከተመቸሽ፣ ወይ ደግሞ ስለሱ መጀመሪያ የሆነ እውቀት ካለሽ የምታውቂለት ነገር ካለ ኦ ይገርማል፣ ይሄ ነገር እንደዚህ እንደዚህ ሰምቻለሁ ወይ ደግሞ እንደዚህ እንደዚህ ነገር አይቻለሁ እና ጥሩ ነው ምናምን ብላችሁ ማድነቅ ትችላላችሁ። እና ይህንን ነገር በማድረግ conversation ኣችሁን ከፍታችሁ ከዛ በኋላ ወንድ ሊወድ የሚችላቸው ነገሮች ምንድናቸው ነው ጥያቄው። ሊማርኩት የሚችሉት ነገሮች አለባበስሽን ማስተካከል ከሆነ ማስተካከል ነው። አሁን እንዲህ ስላችሁ አንዳንዶች ደግሞ ለወንድ ወንድ ወንድ የሚባል ፍጥረት ምናምን የምትሉ ምን ትሰራላችሁ? ቻናል ላይ እንደዚህ አይነት ሰዎች አሁን በቃ ውጡ፣ ሂዱ፣ አሳልፉትና ሌላ ቦታ በቃ የሚመለከታችሁን ርዕስ ስሙ። አሁን እንዲህ ብዬ የምናገረው ወዶ አይደለም። በእርግጥ አንዳንዶቹ በወንዶች በደል ስለደረሰባቸው ነው፣ ይገባኛል፣ እረዳለሁ። በአንዳንድ ጤነኛ ባልሆኑ ወንዶች በደል የደረሰባቸው ሴቶች እንደዚህ አይነት ስሜት ሊሰማቸው ይችላል፣ አውቃለሁ። አንዳንዶች ደግሞ ራሳቸውን እንዴት እንደሚመለከቱት አላውቅም። እዚህ ምድር ላይ ብቻ ይሁን እስቲ። ግን እናንተ ግን ለምታስቡ በቃ መሆን አለበት ብላችሁ ከሱ ጋር መስማማት አለብኝ፣ ከሰው ጋር መኖር አለብኝ ብላችሁ የምታስቡ ሴቶች ግን ቀለል አድርጋችሁ መጀመር፣ አለባበሳችሁ ማስተካከል ከሆነ ማስተካከል፣ እንደነገርኳችሁ ነው። እኔ በቃ አትልፉ፣ አንዳንድ ጉዳዮች ላይ አትልፉ፣ እውነት አትልፉ። በቃ አይቶሽ ካልወደደሽ አትልፊ። በጊዜ ሂደት ይወደኛል ያፈቅረኛል እኔ አይመስለኝም። ሊሆን ይችላል በእርግጥ ግን የኔ አመለካከት ግን ወንድ ልጅ በጊዜ ሂደት መጀመሪያ ሳትመቹ ይሄ እንዴት ነው በዚህ በዘመኑ አባባል ሳትመስጩ የሚባለው እንደዚህ አይነት ነገር ላይ ሳይደርስ ቀርቶ በጊዜ ሂደት እያወራሁት እኔ በጣም ብዙ ወንዶችን አውቃለሁ። ቁም ነገር ላወራችሁ እውነቴን ነው የምላችሁ። በቃ ሞክረው ሞክረው text አድርገው ምን ብለው ምን ብለው ምን ብለው ያልተሳካላቸውን ሴቶች አውቃለሁ። በእርግጥ የተሳካላቸውም አሉ፣ ግን ደግሞ አብዛኞቹ አይሳካላቸው። ለምን? መጀመሪያ የሆነ ቀልቡ ካልወደደሽ ገና ሲያይሽ ወይ አቋምሽን ሊሆን ይችላል አይቶ የሚፈልጋት አይነት ሴት ካልሆንሽ ባትለፊ ነው የሚሻልሽ። ስለዚህ በፍቅር እንዲያዝ ምንድን ነው የነገርከን ፍሬዘር? ምን ፍሬ ነገር ነገርከን ካላችሁኝ፣ አንደኛ አስቀድማችሁ እንዳትደክሙ በሱ ዘንድ መወደድሽ። በነገርሽ ላይ ግልጽ አማርኛ ስነግራችሁ ከፈለገሽና ከተመቸሽ እኮ ማለት ነው እንደውም አንቺ መልፋት አይጠበቅብሽ።
በቃ አይቶሽ ከወደደሽ፣ ከወደደሽ ስላችሁ የፍቅር ከያዘው ማለት አይደለም። በቃ ከተመቸሽ፣ ገና ሲያይሽ ጥሩ ነገር አላት ብሎ ካሰበ አንቺ መልፋት ሁሉ ላይጠበቅብሽ ይችላል። እንደውም እሱ ነው ሊያወራሽ የሚችለው፣ ፍላጎት ይኖረዋል። በእርግጥ አንዳንድ ኩራተኛ ወንዶች አሉ የሚባል አባባል አለ። አንዳንዶች መኩራት ሳይሆን ከህልም አንጻርም ሊሆን ይችላል የማያወሩት። አንዳንዶች ያው ገና ልጅነት ነው፣ በቃ ራሳቸውን የሚስሉበት መንገድ ምናምን ስለሆነ ልጅነትም ሊሆን ይችላል። አንዳንዶች ጋር ግን ህልም፣ አላማ፣ ግብ፣ አሁን ጊዜ አይደለም የሚያስብ ብሎ የሚያስብ ከሆነ፣ ዝግጁ አይደለሁም ብሎ የሚያስብ ከሆነ ከዛ ከዛ አንጻርም ላያወራ ይችላል። ሁሌ ወንድ ፍጥረት የተባለ ከባድ ነው ብቻ ብላችሁ እንዳታስቡ። ስለዚህ ያ ነው። ስለዚህ አስቀድሞ ካልወደደሽ እኔ ምንም ልረዳሽ አልችልም። ግን ደግሞ የሆነ ጥሩ ነገር ካሳየሽውና ጥሩ ነገር ካለሽ፣ ከተመቸሽው ግን ቀስ በቀስ ከዛ በኋላ ባለሽ ማንነት፣ ያው ሰው የሚወደደው በማንነቱ ነው ታውቃላችሁ። ወንድ ግን ሲያፈቅር ምን ሊያደርግ እንደሚችል ታውቂያለሽ? ከተመቸሽው፣ ባህሪሽ ጥሩ ባይሆን ራሱ ከተመቸሽው አንቺን ጥሩ ለማድረግ ይጥራል፣ ጥሩ ለማድረግ ይሰራል። እንዴት ነው፣ ተረድታችሁኛል አባባሌ? ሴቶች ጋር እንዴት ነው? ይቅርታ፣ በእርግጥ እናንተም ስታፈቅሩ የሆነ ወንድ ጥሩ character ከሌለ በቃ የፍቅር ባህሪ ነው ባጭሩ እንዲገባችሁ፣ የሆነ ጥሩ ማንነት የሌለውን ሰው ራሱ ብታፈቅሩት ያ ሰው ለእናንተ እንዲሆን ከመፈለጋችሁ አንጻር ያን ሰው ጥሩ ለማድረግ ትጥራላችሁ። እውነት አይደለም? ጥሩ ላይሆን እኮ ይችላል። መጥፎ character ያለው ሰው ሊሆን ይችላል። በማህበረሰቡ ዘንድ የተወገዘ ሰው ሊሆን ይችላል። ባህሪው ደስ የማይል ሊሆን ይችላል። ግን ካፈቀርሹና ከወደድሽው ምን አማራጭ አለሽ? እሱ ከመቀየር ውጭ ምን አማራጭ አለሽ? በቃ ፍቅር በባህሪው አንደኛው ይሄ ነው። አንዳንዶች የበቃ የነቃ ነገር የሚፈልጉ ሰዎች አሉ። አረ የበቃ የነቃ ነገርማ የለም። እንዴት ኬት ሆኖ ይመጣል? ሰው ይቀየራል። በእርግጥ አንዳንዶች ደግሞ የማይቀየሩ ሰዎች ጋርም ቀርበው ደግሞ እነሱን ቀይራለሁ ብለው ራሳቸው ተቀይረው ሌላ ታሪክ ውስጥ የገቡ ሰዎችም አሉ። እኔ እንደዛ አይነት ሰዎችን እያወሯችሁ አይደለም፣ እያወሯችሁ ያለሁት በቃ ራሳቸውን ለመቀየር ያዘጋጁ ግን መውጣት ያልቻሉ፣ ከዛ ነገር ውስጥ ግን መቀየር የሚፈልጉ ሰዎች፣ አንዳንድ ሰዎች support አድርጓቸው ቀይረዋቸው ለራሳቸው ጥሩ ገንዘባቸው የሚያደርጓቸው ሰዎች አሉና ይቀየራል። ፍቅር ባህሪው አንደኛው ይሄ ስለሆነ እንግዲህ በመቅረብ እናንተ በምታወሩት ነው። ስለዚህ conversation ማስጀመር መቻል አለባችሁ። ጥሩ ንግግሮችን መናገር፣ አለባበስሽን ማስተካከል፣ ፈገግታሽን እንግዲህ ይርዳችሁ። በሌባኒ በቃ በአጭር አማርኛ ብዙ ፍልስፍና ውስጥ አልገባባችሁ። መሪ እውነተኛውን ዓለም ላይ ያለውን ነገር ነው እየነገርኳችሁ ያሉትና በቃ ይርዳችሁ፣ እሱ ይርዳችሁና የፈለጋችሁት ወንድ ከእናንተ ፍቅር ይያዝላችሁ። በቃ እኔ ልላችሁ የምችለው ልመርቃችሁ ነው የምችለው። የፈለጋችሁትን የተመኛችሁትን ይስጣችሁ፣ ጥሩ ሰው ከሆነ ማለት ነውና እስካሁን ቁጭ ብላችሁ ተመልክታችሁ ይህን ቪዲዮ like ካላረጋችሁ በጣም ነው ማዝነው። እንግዲህ ተከታትላችሁ ተጠቅማችሁ like ማድረግ ቀላል ነገር ነው። Like አድርጉ። እኔን በግል ማግኘት የምትፈልጉ ሰዎች ካላችሁ description ላይ የቴሌግራም username ኤን አስቀምጥላችኋለሁ። በዛ username እየመጣችሁ ቴሌግራም ላይ ማለት አሁን ከምሰራቸው ቪዲዮዎች ውጭ ጥያቄ የሚሆንባችሁ ካለ ነው። በጣም ብዙ ቪዲዮ ሰርቻለሁ፣ ግን እነዛ ቪዲዮዎች ውስጥ ጥያቄ ካልተመለሰላችሁ በግል ማግኘት የምትፈልጉት ነገር ካለ username ኤን አስቀምጥላችኋለሁ። እየመጣችሁ ልታማክሩኝ ትችላላችሁ ማለት ነው። እያየው መልስላችኋለሁ። አዳዲስ ሰዎች ከሆናችሁ ደግሞ subscribe አድርጉ እንዳትረሱ። Subscribe ማድረጋችሁ ቤተሰብ እንሆናለን። ያ ማለት እኔ የምሰራቸው ቪዲዮዎች notification ኣቸው ለእናንተ እንዲደርስ ይሆናል ማለት ነው። ወዳችኋለሁ። መልካም ጊዜ።